ከ3 አስርት ዓመታት በላይ ራሷን በራሷ በሀገርነት ስታስተዳድር የቆየችው የሶማሊያ ተገንጣይዋ ሶማሌላንድ የአሜሪካውን ፕሬዚዳንት ዶናልድ ትራምፕ ዳግማዊ የስልጣን ዘመን ተስፋ አድርጋ ስትጠባበቅ እንደቆየች ሲነገር ቆይቷል። በያዝነው ዓመት ህዳር ወር ባካሄደችው ዴሞክራሲያዊ በተባለ ምርጫዋ አዲሱን ፕሬዚዳንቷን የሾመችው ሶማሌላንድ ከ30 ዓመታት በላይ ለሆነ ጊዜ ያህል መሪዎቿ ሞክረው ያላሳኩትን ለሀገራቸው እውቅና የማሰጠት ተልዕኮ አዲሱ ፕሬዚዳንቷ አብድራህማን መሐመድ አብዱላሂ ኢሮ እንዲፈጽሙት አደራውን ሰጥታለች። ከኢትዮጵያ ጋር ባሳለፍነው ዓመት ከፈረመችው የባህር በርና የእውቅና ስምምነት በኋላ በፖለቲካው መድረክ ስሟ ደጋግሞ የተነሳው ሶማሌላንድ በአሁኑ የትራምፕ አስተዳደር ለዘመናት ተስፋ ያደረገችው የሀገርነት እውቅናዋን ታገኝ ይሆን ወይንስ የ30 ዓመት ጉዞዋ አሁንም ዓመት እያስቆጠረ ይቀጥል ይሆን የሚለው ጉዳይ በተለያዩ አካላት ዘንድ የተለያዩ ግምቶችን አሰጥቷል። የሶማሌላንድ እውቅና የማግኘትን ጉዳይ በአይኗ ውስጥ አፈር እንደመጨመር የምትቆጥረው ሶማሊያ ደግሞ አሁንም የማይነቃነቅ አቋሟን እያንጸባረቀች ትገኛለች። በቀይ ባህር ዙሪያ ስትራቴጂካዊ ቦታ ላይ እንደምትገኝ የሚነገርላት ሶማሌላንድ በጅቡቲ ወደቦችና ጦር ሰፈሮች ላይ እንዲሁም በሌሎች የቀይ ባህር አዋሳኝ ሀገራት ላይ ኃይሏን እያጣች ላለችው አሜሪካ ምቹ ሆና ለመገኘት ስትጥር ትስተዋላለች። ዶናልድ ትራምፕ በሚመሩት አስተዳደር ላይ የሚገኙ ሪፐብሊካኖች በዚህ የሶማሌላንድ አመቺነት የተነሳ አሜሪካ አይኗን ወደ ሶማሌላንድ እንድታዞር ፍላጎታቸውን ሲያንጸባርቁም ይስተዋላሉ። በተቃራኒው ደግሞ የጆ ባይደን አስተዳደር በአንዲት ሶማሊያ ሀሳብ ላይ የጸና አቋም እንደነበረው የሚዘነጋ አይደለም። የዶናልድ ትራምፕ አስተዳደር በመጀመሪያ ዙር የስልጣን ጊዜ በሶማሊያ ላይ በተለያዩ ጉዳዮች ላይ ሲወስኗቸው ከነበሩ ከባድ ውሳኔዎች አንጻር እንዲሁም አሜሪካ ለሶማሌላንድ እውቅና ብትሰጥ አገኘዋለሁ ብላ ከምታስበው ጥቅም አንጻር ምናልባትም የሶማሌላንድ የዘመናት ዓለም አቀፍ እውቅና የማግኘት ጥያቄ ምላሽ ሊያገኝ እንደሚችል ተገምቷል። በዚህ ጉዳይ ላይ በይፋ ሀሳቧን ከማንጸባረቅ ተቆጥባ የነበረው የሞቃዲሾ መንግስት አማካሪ የሆኑት ዩሱፍ ሁሴን ደግሞ ዶናልድ ትራምፕ የአሜሪካ ፕሬዚዳንት ከመሆናቸው ጋር በተያያዘ ሶማሊያ በግዛት አንድነቷ ረገድ የሚያሳስባት ነገር እንደሌለ ከሰሞኑ መናገራቸው ተሰምቷል። ሁሴን ከፕሬዚዳንት ትራምፕ የመጀመሪያ የስልጣን ዘመን ጀምሮ በሶማሊያ የግዛት አንድነት ዙሪያ በአሜሪካ በኩል የተቀየረ ነገር የለም ማለታቸውን የአሜሪካው ሴማፎር ድህረ ገጽ ዘገባ ጠቅሷል። በቀጠናው ጉዳዮች ላይ ከቅርብ ጊዜያት በፊት ከአርትስ ቴሌቪዥን ጋር ቆይታ አድርገው የነበሩት የቀድሞ ዲፕሎማትና የወቅቱ የአዲስ አበባ ዩኒቨርሲቲ መምህር ፕሮፌሰር ብሩክ ኃይሉ ደግሞ የሶማሌላንድ እውቅና የማግኘት ጉዳይ በዚህም ሆነ በዚያ የማይቀርና ሶማሊያም ልታስጥለው የማትችለው ነገር እንደሆነ ሲናገሩ ተደምጠዋል።
ግንኙነት ያለው እኮ ነው። ኢትዮጵያ ዩኒቨርሲቲዎች ሄደው የሚያስተምሩበት ሀገር እኮ ነው። ከኢትዮጵያ እኮ ብዙ የሚገዙትና የሚነግዱት ብዙ እንትን አለ። ሄዶ ማየቱ ራሱ ጥሩ ምልክት ሊሰጥ ይችላል። እና እነሱ የሚሉት አልተወለደም አናቃችሁም ነው። ወደዱም አልወደዱም ራሱን የቻለ አገር ሆኖ ተወልዷል። በደንብ exist ያደርጋሉ። እሱ ደግሞ it's matter of time፣ ምን በቀደደው ምን ይገባበታል ነውና it's the first country። አንድ ሀገር የመጀመሪያው እውቅና ሲሰጥ ሌላው ይገባበታል፣ የማይቀር ነው። ራሱ ፕሬዚደንት ትራምፕ በቅርቡ ብሏል፣ የማይቀር ነው።
ባሳለፍነው ሳምንት አዲሱ የሶማሌላንድ ፕሬዚዳንት አብድራህማን መሐመድ ኢሮ ሶማሌላንድ ከሀገራት ጋር ስላላት ግንኙነት ባነሱበት መድረክ ላይ በሶማሌላንድ ላይ ከፍተኛ ፍላጎት ካላቸው ከጅቡቲና ከዩናይትድ ስቴትስ ጋር ያለንን ግንኙነት እናጠናክራለን ሲሉ ተደምጠዋል። ትራምፕ የአሜሪካን ምርጫ ባሸነፉበት በታህሳስ ወር በሪፐብሊካኑ ስኮት ፔሪ አማካኝነት ለዩኤስ ኮንግረስ የቀረበው ሶማሌላንድን እውቅና የማሰጠት ረቂቅ ሕግ ላይ ኮንግረሱ ለሶማሊያ ያዘነበለ አቋም እንደያዘ ተመላክቷል። ቢቢሲ ከሰሞኑ የሶማሌላንድና የአሜሪካን ግንኙነት ባነሳበት "The Would Be African Nation in Love with Donald Trump" በተሰኘው ጽሁፉ ላይም ባለሙያዎች በሰጡት የተለያዩ አስተያየቶች በቀደመው የዶናልድ ትራምፕ የመሪነት ዘመን የነበረው የአሜሪካ የሶማሊያ ፖሊሲ ምናልባትም የትራምፕ አስተዳደር በዚህኛው የስልጣን ዙራቸው አዲስ ነገር ሊወስኑ እንደሚችሉ ማሳያ ተደርጎ ሊወሰድ እንደሚችል መጠቆማቸውን አስፍሯል። የሶማሊያው ፕሬዚዳንት ሀሰን ሼህ ማህሙድ አማካሪ የሆኑት ዩሱፍ ሁሴን በበኩላቸው ሶማሊያ ዶናልድ ትራምፕ የአሜሪካ ፕሬዚዳንት ከመሆናቸው ጋር በተያያዘ በግዛት አንድነቷ ረገድ የሚያሳስባት ነገር የለም ሲሉ መናገራቸው ተዘግቧል።